ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። ከማንቸስተር ዩናይትድ ጋር የተያያዙ መረጃዎች እናጋራችሁ። ባለፉት ጥቂት ቀናት በርከት ያሉ ከዝውውር ጋር ተያይዘው ሲነሱባቸው ከነበሩ ክለቦች ውስጥ አንዱ ነው። በእርግጥ አሁንም ቢሆን በማንቸስተር ዩናይትድ በኩል በዝውውሩ ሂደት ላይ የተጠናቀቀ አንድ ተጫዋች ነው የተመለከትን የምንገኘው። በማንቸስተር ዩናይትድ ተስፋ ከሚጣልባቸው የክለቡ የወደፊት መጻኢ ጊዜ እጅግ በጣም በትልቁ ቡድኑን ማገልገል ይችላሉ ተብለው ከሚጠበቁት ውስጥ የ18 ዓመቱ ዲዬጎ ሊዮንን ዝውውር አጠናቋል በማንቸስተር ዩናይትድ በኩል። በእርግጥ ይሄኛው ዝውውር እንደሚጠበቀው በዩናይትድ በኩል ከዚህኛው የውድድር ዓመት በፊት ነበር። እንደምናስታውሰው ወርሃ ጥር ላይ ማንቸስተር ዩናይትድ ይህንን ተጫዋች ከፖርቲኖ ማስፈረሙን ያረጋገጠው ከቼሮ ፖርቲኒዮ። ከዛ ባለፈ ግን እዛው ሀገሩ ላይ ነበር ቆይታ ማድረግ የቻለው። ከዛ ባሻገር የውሰት ውሉን አጠናቆ ዘንድሮ ደግሞ በ4 ሚሊዮን ፓውንድ በሚጠጋ ገንዘብ ማንቸስተር ዩናይትድን የተቀላቀለ ተጫዋች ነው። 33 የሚጠጉ ጨዋታዎችን እንግዲህ በቀድሞ ቡድኑ አድርጎ ነው የመጣው። አራት ጎሎች የነበሩት፣ ከአንድ የተከላካይ ስፍራ ተጫዋች ብዙም ከዚህ የተሻለ የጎሎች ስታቲስቲክሶች ሊኖሩት እንደማይችሉ እንጠብቃለን። ገና ታዳጊ እንደመሆኑ መጠን ማንቸስተርን ግን ተቀላቅሏል። ምናልባት ተጫዋቹም ገና ከመምጣቱ በዋናው ቡድን ውስጥ የመጫወት ፍላጎት እንዳለው ነው እንግዲህ እየተነገረ የሚገኘው እና ይህ በመሆኑ አሰልጣኝ ሩበን አሞሪም በተጫዋቹ ገና ካሁኑ እያሳየው በሚገኘው ባህሪ ደስተኛ መሆናቸውንም ጭምር ነው የተሰማው። ማንቸስተር ዩናይትድ ያው የካሪንግተን የልምምድ ማዕከሉን ቆይታ በይፋ በትላንትና ዕለት ሲጀምር በስብስብ ውስጥ ከተገኙ ተጫዋቾች መካከል አንዱ የሆነው ይሄው የ18 ዓመት ታዳጊ ተጫዋች ዲጎ ሊዮን ሆኗል። አሁን ማንቸስተር ዩናይትድን በቀጣይ ዓመታት ቡድኑን በሰፊ ያገለግላሉ ተብለው ከሚጠበቁት ውስጥ አንዱ ነው። እርሱም ደስተኛ እንደሆነና ማንቸስተር ዩናይትድ ከህልሞቹ መካከል አንዱ እንደሆነም ጭምር ነው ማጋራት የቻለው። በቀጣይ በዩናይትድ ቤት ውስጥ ከምንመለከታቸው ተጫዋቾች መካከል አንዱ እንደሚሆንም ነው የምንጠብቀው። ምናልባት በ pre-season በሚያሳየው ጥሩ ብቃት ተጫዋቹ በዋናው ቡድን ውስጥ በሚቀጥለው የውድድር ዓመት የምንመለከትበት እድል ሰፊ ሊሆን እንደሚችል ይጠበቃል። ይህ ካልሆነ ግን በማንቸስተር ዩናይትድ reserve ቡድን እና ከ21 ዓመት በታች ስብስብ ውስጥ የምንመለከትበት እድል እንደሚኖር ነው የሚጠበቀው። ይሄኛው ዝውውር በዩናይትድ በኩል ተጠናቋል። ከዚህኛው ባሻገር ራስመስ ሆይሉንድ የተመለከተ መረጃ ወጥቷል። እንደምታስታውሱት በዚህኛው የዝውውር መስኮት ራስመስ ሆይሉንድ ከበርካታ የአውሮፓ ክለቦች ጋር ስሙ ተያይዞ ተነስቷል። እንደነ ናፖሊ፣ ኤሲ ሚላን፣ ኢንተር ሚላን ካሉ ክለቦች ጋር። አሁን ይህ ጉዳይ በደንብ ውሳኔ ያገኘበት ጫፍ ላይ የደረስን እንመስላለን። በፍጹም ተጫዋቹ በሚቀጥለው የውድድር ዓመት ከማንቸስተር ዩናይትድ ጋር መለየት እንደማይፈልግና በዩናይትድ አሁንም የመቆየት ቀዳሚ ምርጫ እንደሆነ ነው የተገለጸው። ይህ መሆኑ ለማንቸስተር ዩናይትድ እጅግ በጣም መልካም ዜና ሊባል ይችላል። በእርግጥ ባሳለፍነው ውድድር ዓመት እንኳን ጥሩ ዜና አልነበረም። ከዚህ ተጫዋች ጋር በተያያዘ ጎሎች ላይ እጅግ በጣም ደካማ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ እንደነበረ ያስተዋልንበትን ዓመት ነው ያሳለፈው ባሳለፍነው የውድድር ዓመት። ከዚህኛው ባሻገር ደግሞ ይልቁኑ በዩናይትድ ቤት ውስጥ ደካማ ከሚባሉ የፊት መስመር ተጫዋቾች መካከል አንዱም ጭምር ሆኖ የተመለከትንባቸው የውድድር ዓመታትን ያሳለፈበት ነበር ያሳለፍነው season ን በተመለከተ። እና ዘንድሮ ደግሞ በተሻለ መልኩ ራሱን ለማሳየት እንዲረዳው በክለብ ውስጥ የመቆየት ቀዳሚ ፍላጎት ነው ያለው። ማንቸስተር በእርግጥ ከፊት መስመር ተጫዋች ጋር በተያያዘ ኦሌ ዋትኪንስን እና እንዲሁም ደግሞ ባለፉት ጥቂት ቀናት እንደ ዶሚኒክ ካልቨርት ሌዊን ኋላ ላይም ሲነሱ እንደነበረው በማንቸስተር ዩናይትድ በኩል ከፊት መስመር ተጫዋች ጋር በተያያዘ እንደነ ራስመስ ሆይሉንድን በክለብ ውስጥ የሚሸጡበት እድል ካለ እነዚህን ተጫዋቾች ወደ ክለቡ የማምጣት ፍላጎት እንዳለው ሲገለጽ ነበር። ራስመስ ግን ቢያንስ ቢያንስ ለተጨማሪ አንድ ዓመት በዩናይትድ በኩል አይነኬ ከሚባሉ ተጫዋቾች መካከል አንዱን የመሆን እድሉ እጅግ በጣም ሰፊ መሆኑን ነው እንግዲህ እየተገለጸ የሚገኘውና ራስመስ ሆይሉንድ በዩናይትድ ቤት ውስጥ እንደማይለቅ ነው እየተነገረ የሚገኘው። ጥሩ season አላሳለፈም። እንደ አንድ የፊት መስመር ተጫዋች ከአማድ ዲያሎ፣ ብሩኖ ፈርናንዴዥ፣ አሌሃንድሮ ጋርናቾ ያነሰ የጎል ስታቲስቲክስ ነበረው። ከአማድ እንኳን በእጥፍ ያነሰ ነበር። እንዲሁም ከብሩኖ ፈርናንዴዥ አራት ጎሎችን ብቻ ነበር ባሳለፍነው የውድድር ዓመት ያስቆጠረውና ጆሹዋ ዚርክዚም ሆኖ ራስመስ ሆይሉንድ ባሳለፍነው የውድድር ዓመት ያስቆጠሯቸው ጎሎች ሰባት ናቸው። ይህ ከአማድና ከብሩኖ ፈርናንዴዝ አንጻር ከተመለከትነው ለዩናይትድ ማስቆጠር ካለበት የጎሎች መጠን ደረጃ ከተመለከትነው እጅግ በጣም ጥቂት የሚባሉ በመሆናቸው ምክንያት ከክለቡ የመልቀቅ እድሉ በጣም በሰፊውም ጭምር ሲነሳ ነበር። ነገር ግን በዩናይትድ በዚህኛው ውድድር ዓመት ተጫዋቹ የሚቆይበት ጉዳይ የተረጋገጠ ይመስላል። ከዚህኛው ባሻገር የብሪያን ኤምቤሞ ጉዳይ ነው። ማንቸስተር ዩናይትድ ይሄኛው ዝውውር ላይ በጣም ዘግይቷል እየተባለ ነው የሚገኘው። እንግዲህ በዚህኛው የውድድር ዓመት እንደምታስታውሱት ባለፉት ጥቂት ቀናቶች ውስጥ ለዝውውሩ ምናልባት ተቃርቧል ተብለው ከሚጠቀሱ ተጫዋቾች መካከል አንቶኒ ኤላንጋ አንዱ ነው። በኖቲንግሃም ፎረስት ይገኛል። ወደ 60 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ደግሞ ኒውካስሎች ይህንን ተጫዋች ከኖቲንግሃም ፎረስት ለማስፈረም እያወጡት የሚገኙት offer ነው። ይህንን ተከትሎ አንዱ የብሪያን ኤምቤሞ ዝውውር ዘግይቷል ተብሎ የተነሳበት የሚገኘው ምክንያት ለእንደዚህ አይነት ተጫዋቾች ከ60 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ከቀረበላቸው ለብሪያን ከዚህ የተሻለ offer እንዲቀርብለት በክለቡ በኩል ይፈልጋል የሚል ጥያቄ ተነስቷል። ይህ እንደምታስታውሱት 62.5 ሚሊዮን ፓውንድ የሚጠጋ ገንዘብ ማንቸስተር ዩናይትድ add-ons ን ጨምሮ ለብሬንፎርድ አቅርበዋል። ይህንን ጥያቄ ነው በብሬንፎርድ በኩል ለሁለተኛ ጊዜ ውድቅ ያደረጉባቸው። ማንቸስተር እንግዲህ ባሳለፍነው ሳምንት ሶስተኛውን offer ይፋ ባይደረግም ለብሬንፎርዶች ለማቅረብ በክለቡ በኩል ዝግጅቶችን ማጠናቀቁም ጭምር ሲገለጽ እንደነበር የምናስታውሰው ጉዳይ ነው። አሁን በዩናይትድ ቤት ውስጥ እየተነሱ ከሚገኙ ጉዳዮች ውስጥ አንዱ ብሬንፎርዶች ይህንን ተጫዋች በዚህ ገንዘብ እንደማይለቁት በመረዳታቸው ምክንያት ለተጫዋቹ ከ60 ሚሊዮን ፓውንድ በላይ የተሻሻለ ገንዘብ በክለቡ በማቅረብ ተጫዋቹን ወደ ክለባቸው የማምጣት ቀዳሚ ፍላጎትን እንደያዙ ነው እንግዲህ እየተነገረ የሚገኘውና ብሪያን ኤምቤሞ የጊዜ ጉዳይ ካልሆነ ማንቸስተር ዩናይትድን የመቀላቀሉ ጉዳይ በእጅጉ በጣም ሰፊ ከሚባሉ የሚዲያ ዘገባዎች አንጻር መናገር እንችላለን። ገንዘቡ ግን አሁንም ከዚህ ተሻሽሎ መቅረብ እንዳለበት በብሬንትፎርድ በኩል ታሳቢ ያደረገ ውሳኔዎችን የተጠባበቁ እንደሆኑ ነው የተገለጸ የሚገኘው። ዩቬንቱስ እና ማንቸስተር ዩናይትድ እንግዲህ ባለፉት ጥቂት ቀናቶች በጄደን ሳንቾ ዝውውር ጉዳይ እየተነጋገሩ ይገኛሉ። ይህ ተጫዋች ከማንቸስተር እንዲለቁ ውሳኔ ከተላለፈባቸው ተጫዋቾች መካከል አንዱ ሆኗል። እንደምታስታውሱት ብራዚላዊው የዩቬንቱስ የአማካይ ስፍራ ተጫዋች ደግሞ ዳግላስ ሉዊዝ በዩቬንቱስ ቤት ውስጥ ከማይፈለጉና ምናልባት በዩቬንቱስ ይህንን ተጫዋች የሚፈልግ የትኛውም የአውሮፓ ቡድን 25 ሚሊዮን ዩሮ ብቻ ገንዘብ እንዲያቀርብ በክለቡ በኩል ይፋ አድርጓል። ከዚህ አንጻር ተጫዋች ስዊች መደራረግ የሚችሉባቸው አማራጮች አሉት። ጄደን ሳንቾ ወደ ዩቬንቱስ፣ ከዛ ባለፈ ደግሞ ዳግላስ ሉዊዝ ወደ ማንቸስተር ዩናይትድ የሚሉ መረጃዎች በመውጣት ላይ ነው የሚገኙት። ይህንን ጉዳይ በቀጣይ ከምንጠብቃቸው የዝውውር መረጃዎች ውስጥ የሚጠቀስ ሆኗል። አንድሬ ኦናና ሌላው በማንቸስተር ዩናይትድ እና በካሜሩናዊ ተጫዋች መካከል እየተነሱ ከሚገኙ የዝውውር መረጃዎች ውስጥ አንዱ ነው። ይሄም ተጫዋች ማንቸስተር ዩናይትድን በዚህኛው ውድድር ዓመት አይለቅም ተብሏል። ሞናኮ ያቀረበው ወደ ሞናኮ ይህንን ተጫዋች ይፈልጋል። ባሳለፍነው ወር ላይ ይህንን ተጫዋች ለማስፈረም ጥያቄ ካቀረቡ ክለቦች ውስጥ በአውሮፓ ደረጃ ከሚገኙ ቀዳሚ ክለቦቹ አንዱ ነው። ማንቸስተር ይህንን ተጫዋች 47 ሚሊዮን ፓውንድ አውጥቶ ነበር ወደ ክለቡ ማምጣት የቻለው። ግን ቢያንስ ይህንን ተጫዋች ማስፈረም የሚፈልግ የትኛውም የአውሮፓ ቡድን 30 ሚሊዮን ፓውንድ ደግሞ ማቅረብ አለበት የሚል በማንቸስተር ዩናይትድ በኩል የተወሰነ ገንዘብ ነው። ይህንንም ተከትሎ ሞናኮች ለዚህ ተጫዋች ይህን ያህል ገንዘብ ማውጣት የለብንም የሚል ድምዳሜ ላይ ደርሰዋል። ይህ በመሆኑ ምክንያት ማንቸስተር ዩናይትዶች ይህንን ተጫዋች በሚቀጥለው የውድድር ዓመት በክለባቸው ውስጥ እንደሚቆይ የተረጋገጠ ይመስላል እና አንድሬ ኦናናም ሆኑ ራስመስ ሆይሉንድ በሚቀጥለው የ2025/26 የውድድር ዓመት በማንቸስተር ዩናይትድ መለያ ከምንመለከታቸው ተጫዋቾች መካከል እንደሚሆኑ የተረጋገጠ ጉዳይ ላይ ደርሰናል። ዳግላስ ሉዊዝ ግን ከዩናይትድ ጋር ስሙ በዝውውሩ ሂደት ላይ የተነሱ ከሚገኙ ተጫዋቾች መካከል አንዱ ነው። ከዚህኛው ባሻገር ራስመስ ሆይሉንድን በተመሳሳይ፣ ከዛ ባለፈ ብሪያን ኤምቤሞ የጊዜ ጉዳይ ካልሆነ ወደ ዩናይትድ የመምጣቱ እድል በሰፊው ከሚጠቀሱ የአውሮፓ ምናልባት ምርጥ ከሚባሉ የወቅቱ የመስመር አጥቂ ስፍራ ተጫዋቾች መካከል አንዱ እንደሆነ ብዙዎቻችን በዚህኛው ዝውውር ላይ በደንብ የምንተማመን ይመስለኛል። በቀጣይ ማንቸስተር ዩናይትድን የሚቀላቀልበት እድል በእጅጉ ሰፊ ነው። ካልቨርት ሌዊን ከማንቸስተር ጋር ስሙ ተያይዞ ሲነሳ ነበር። በተለይ በኤቨርተን የሚገኘው የፊት መስመር ተጫዋች ግን ማንቸስተር ዩናይትድ ይህንን የ28 ዓመት ተጫዋች የሚያስፈርምበት እድል ሊኖር የሚችለው ቀደም ሲል እንዳልነው ራስመሱን የሚያጡበት አማራጭ እስካለ ድረስ ብቻ ነው። ከዚህኛው ባሻገር ይህንን ተጫዋች የሚያመጡበት አማራጭ እንደሌለ ነው እየተገለጸ የሚገኘው። ራስመስ ከማርከስ ራሽፎርድ ጋር ተያይዞ ምናልባት የኛው ተጫዋች ወደ ማንቸስተር ሲቲ የሚያቀናበት እድል ብዙም የለም። ግን በአንዳንድ መረጃዎች እንደሚጠቁሙት ከሆነ በውሰት ውልም ወደዚህ ክለብ የሚያቀናበት እድል እንዳለ እየተነገረ ነው የሚገኘው። ባርሴሎና ቀዳሚው ምርጫ እንደሆነ በተደጋጋሚ ሲገለጹ ከነበረው የዝውውር መረጃዎች ውስጥ አንዱ እንደሆነ የምናስታውሰው ነው። በዩናይትድ በኩል አዳዲስ በዚህ ሰዓት ላይ የወጡ የሚገኙ የዝውውር መረጃዎች እነዚህን ነው የሚመስሉት። Pre-season ቆይታውን ግን በዩናይትድ በኩል ጀምሯል። ሁሉም ተጫዋቾች በማንቸስተር ዩናይትድ የ pre-season ቆይታ ሪፖርት እያደረጉና እየተገኙ ነው የሚገኙት። አሁንም ግን ከዩናይትድ ጋር ተያይዞ የተነሳ የሚገኘው ራሽፎርድ፣ ሳንቾ፣ ጋርናቾን የመሳሰሉ የዩናይትድ ተጫዋቾች ለገበያው አቅርቧቸው ገበያው ላይ ግን እነዚህን ተጫዋቾች የሚፈልጉ ቡድኖች አለመኖራቸው እንደነ ኦሊቬር ካይ ያሉ የዘ አትሌቲክስ ጸሐፊያን ይህንን መረጃ እያጋሩ ነው የሚገኙት። ዩናይትድ ግን ተጫዋቾቹን ለመሸጥ በይፋ ለገበያ ማቅረቡን አሳውቆ እንደነበር የምናስታውሰው ነው። ማን ወደ ቀጣዩ ወደ ማንቸስተር ዩናይትድ ይመጣል፣ ማን ደግሞ ከማንቸስተር ዩናይትድ ይለቃል የሚለውን ደግሞ መረጃዎች በቀጣይ የምናጋራችሁ ነው የሚሆነው።